የተከበራችሁ የሄለን YouTube ተከታታዮች ሁላችሁም like እና share subscribe እያደረጋችሁ አበረታቱ። የጽናት ድራማን 136ን ይዤላችሁ ከች ብያለሁ። ሁላችሁም like እና share እያደረጋችሁ ጀምሩ ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ጽናት ያሁን የኪራ መኪና አደጋ መድረሱ ያው አልሰማችም። እንግዲህ ለኪራ ማለት ለናሆም ጋር ተደዋውለው ነበረ። ናሆም እና ዴቭ ተደዋውለው እንግዲህ ኪራ መኪና ባለፈው ምዕራፍ ላይ ማለት ነው ኪራ መኪና አደጋ እንደደረሰበት ናሆም ለዴቭ ነግሮት ነበረ። ከዛ በኋላ የጽናት አባትና ዴቭ እያወሩ እያለ ጉዷን አልሰማችም እያሉ የጽናት አባት ሲያወሩ ከዛ በኋላ ጽናት ትደርሳለች ማለት ነው። ጽናት ደግሞ ምንድን ነው እያወራችሁት ያላችሁትስ? ምንድን ነው ጉዷን አልሰማችም የምትሉት? ለምንድን ነው የማትነግሩኝ? ብላ ስትጠይቅ አባትየው ደግሞ ብድግ ብለው ይሄዳሉ ማለት ነው። ከዛ በኋላ ዴቭ ደግሞ እስኪ አባትሽን ልከተላቸው ብሎ ተከትሎ ይወጣል ማለት ነው። ከዛ በኋላ ተከትሎ እንደወጣ እንግዲህ እሷም ምንድን ነው የደበቁኝ ብላ በውስጧ በጣም እየተጨነቀች ነው። እንግዲህ ኪራም ረስቷታን እያስታወሳት አይደለም። ጭራሽ ስልክ አንስቶ እናቴ ጋር ልደውል ብሎ ስልክ ሊደውል ሲል ቅዱስ ደግሞ ምንድን ነው ሲለው እናቴ ጋር ልደውል ነው፣ እናቴ ጋር ስደውል ስልክ አታነሳም፣ እስኪ አባቴ ጋር ልደውል ብሎ ሲል እንግዲህ ኪራ የመኪና አደጋ ስለደረሰበት እንግዲህ ያው ነገሮችን እያስታወሰ አይደለም። በዛ የተነሳ ያው አባቱ ጋር ደውሎ ደግሞ የሆነ ነገር እንግዲህ እናቴ ጋር ስደውል ስልክ አታነሳም አንተ ጋር ደወልኩኝ ብሎ ሲል አባትየው እንዳይደነግጥ ብሎ ቅዱስ ምንድን ነው እያደረግክ ያለው ብሎ ስልኩን ተቀብለው ማለት ነው። አሁን እኮ ስልክ ደውዬ ቢሰሙ ቤተሰቦቼ ልክ አንተ እንደደነገጥከው እነሱ ላይ ደነግጡ ይችላሉ፣ በጣም ደነገጥክ ብሎ ኪሩቤል የሚያወራን ማለት ነው። እና እንግዲህ የእህቱ የኪያ ጓደኛ ኢደን ደግሞ ቁጭ ብላ እንግዲህ ስለሱ ነው የምታስበው። ፍቅር ይዟታል። እንግዲህ ፍቅር የያዛትን በዛች በቤቲ ባበላቻት በዛ ከረሜላ ምክንያት ነው። እንግዲህ ኪሩቤልም ጽናትን ረስቶታን በደረሰበት አደጋ እንግዲህ ዝም ብሎ የእህቱን ጓደኛ ኤደንን ብቻ ነው እየተመለከተ ያለው። በጣም እያያት ነው ማለት ነው። እንግዲህ ሊናም ነገሩን ሁሉ እያፈነፈነች ነው ማለት ነው። ምንድን ነው እየተፈጠረ ያለው? አንድ ፍንጭ መስማት አለብኝ፣ ማወጣጣት አለብኝ። ግን የሆነ ነገር እኮ አንድ ፍንጭ ትንሽዬ ፍንጭ ባገኝ እኮ እኔ እኮ ነገሩን ሁሉ አሰፋው ነበረ ብላ እያለች ነው ማለት ነው ሊና ማለት ነው። ግን ፍንጭ ልታገኝ አልቻለችም ማለት ነው። እንግዲህ ኪሩቤልም እንግዲህ ጽናትን ረስቶ ያው ኢደንን እያየ ነው ማለት ነው። እንግዲህ ጽናት ስትመጣ የምናየው ነገር በጣም ከባድ ነው። ጽናትም እንግዲህ ተነስታ እየመጣች እያለ ከዴብ ጋር ማለት ነው በጣም እያሰበች እና እየተጨነቀች ከዛ በኋላ መጥታ ልክ ሊናን አገኘቻት ማለት ነው። ሊና ደግሞ በር ላይ አገኘቻት። ከዛ ሊና ደግሞ ወይኔ ጽናትዬ ናፍቀሽ ነበረ ስለመጣሽ ደስ ብሎኛል ብላ ትላለች ማለት ነው። ከዛ ዴብንም ተዋወቀችው። ከዛ ወደ ውስጥ ዘልቃ ኪሩቤልን አገኘችው ማለት ነው። ኪሩቤልም ወይኔ ኪራዬ እንዴት አንዴ እንኳ አትደውልልኝም? እንዴትስ ገባሁ አትልም? እኔ ነገሮችን ሁሉ ትቼ ለይቅርታ ስመጣ አንተ እንዴት ያው አንተ ነህ ጥፋት ያጠፋው እኔ አይደለሁም። ግን እንዴት ደግሞ እሱ ደግሞ ማነሽ አንቺ ደግሞ አላወቅኩሽም ብሎ ጭራሽ ረስቷታል ማለት ነው። ከዛ እንደዛ እየተባባሉ እንግዲህ አለቀ ማለት ነው። እንግዲህ በሚቀጥለው እናያለን ማለት ነው። እና ደግሞ ሰኒ ደግሞ ቁጭ ብላ እህቷ ጋር እያወራች ነው ማለት ነው። እህቷ ራኬብ ጋር ማለት ነው። እንግዲህ ወይኔ ስሞትልሽ እህቴ ምናምን ስትላት፣ ኧረ እንደዚህ አትበይኝ፣ እኔ ያለ አንቺ ማን አለኝ? ለአንቺ እኮ ነው እየኖርኩ ያለሁት፣ አንቺ ነሽ ያለሽ በምድር ላይ ብላ ራኬብም ትላታለች ማለት ነው። ያው ፍቅራቸው በጣም ደስ ይላል ማለት ነው። ከዛ ምሮ ደግሞ ምነው እኔ ልታስቀኑኝ ነው እንዴ እናንተ እርስ በራሳችሁ እንደዚህ እየሆናችሁ እኔ ቤት የመጣችሁት እኔ ልጠይቁ ይመስሉ ነበረ ብላ ትላለች። ምሮ ደግሞ ማለት ነው እንግዲህ ሊና ሊና እያለ እየተጠራ ኪሩቤልም ሊናም ልትሰማው አልቻለችም።
ከዛ በኋላ ስልክ አንስቶ ይደውላል ማለት ነው። ሊናም እንግዲህ ያው ከዛም ከዚህም ወሬዋን እያወራች እየሰማች አይደለም። አንቺ ሊና ካልሲ ሴት አድርገሽ ሆኖ ብሎ ይደውልላታል ማለት ነው። ያው ሊናም ደግሞ ተነስታ እህቶቹ ጋር አኪያ ጋር ሄዳለች ማለት ነው። ቆይ ግን ካልሲ የት አደረግሽ ብለህ ትደውልልኛለህ እንዴ ብላ ትለዋለች ማለት ነው። እኔ እኮ ያልፈለግኩበት ቦታ የለም፣ መኝታ ቤት፣ ሳሎን፣ ልብሴ ጋር የለም እኮ ካልሲ እያለ እና እኔ ምን አውቃለሁ ኪራ መቼስ ለብሼዋል ሄዳ አለችው። እንግዲህ ደሜን አታፍሊው፣ ንገሪኝ የት እንዳደረግሽው። እኔ ደግሞ ትልቅ ስብሰባ ላይ ነኝ፣ ፈለግ ፈለግ አድርጎ ብላ ዘጋችበት። ከዛ እሱም ደግሞ ጭራሽ ዘጋሽው ወይ በጣም ጥሩ ትመጫታለሽ፣ እዚህ ቤት ትመጫታለሽ፣ እኔ አሳይሻለሁ ብሎ ተነስቶ እየተፍጨረጨረ ወጣ ማለት ነው። እንግዲህ የኪራንና የጽናትን ሁኔታ በሚቀጥለው ምዕራፍ ላይ ማየት ነው። እንግዲህ የጽናት አባትም እንግዲህ እኔ ነኝ ነገሩን ሁሉ ማብረድ ሲገባኝ ልጄን አናድጄ ጉድ ያደረግኳት ብለው በጣም እያሰቡና እየተጨነቁ እያለ ዴብም ደግሞ ይፈጠራል ብሎ ማን አሰበ ብሎ ሲል እንዴ ጋሼ እሱ እርሶ እኮ ሊያስታርቁ ሞክረው ነበር ግን አልሆን አለ። እንዴት ነው ለአሁን ለጽናቴስ የምነግራት? ለእኔስ እኮ ነው የጨነቀኝ። ደግሞ በድንጋጤ ስትሄድ አንድ ነገር ብትሆንብኝስ አንድ ልጅ ብለው እያሉ በጣም እየተጨነቁ ነው። ከዛ ዴብ ደግሞ ደግ ደጉን አስቡ እንጂ እንደዚህ አትሆኑ፣ እሱ ሳትስማ እንጂ እኔ ደርሳታለሁ፣ እኔ ነበር ይዣት መሄድ ያለብኝ ብለው በጣም እያሰቡና እየተጨነቁ ነው። በነገራችን ላይ እንግዲህ ያው ሊናም ደግሞ እነ ኪያ ቤት ደርሳ ስትመጣ መንገድ ላይ ጎኔን ቅዝፍ አድርጎ ይዞኛል እንዴት ብዬ ልሂድ ብላ እሺ ለምን እስኪ ትንሽ አረፍ በይ ብለዋትም አርፋ ምንድን ነው እንደዚህ ኪያ ሂጂ እንጂ ጎኔ የተቀዘፈ ነው የታመምኩት እኔ አንቺ ምን ቤት እዚህ የተገተርሽው? እስኪ እስቻለሽ ድረስ እንዴት ትቼሽ እሄዳለሁ? እኔ አልፈልግም ሂጂ ተረጋጊና አብረን እንሄዳለን። ኧረ ይሻላል በሽ አሁን ትንፋሽን ሰብሰብ አድርጊና እንሄድ። እስከዚህ እኮ ስንት ሰዓት ቆምን። አንቺ ሂጂ እኔ ሄዱን ነው የምፈልገው ብላ እንግዲህ ከዛ ስትሄድ ኪያ ስትሄድ ከዛ አይዱም አይ ጓደኛዬን ትቼስ እኔ አልቀርም ብላ እኔ እኮ ብቻሽን ላናግርሽ ነበረ ኤዱ ምን ይሆን ምንድን ነው እኔ ትተሽኝ የምትሄጂው ብላ ሌላም ተነስታ ሄደኝ ማለት ነው። እንግዲህ ሌላም ለኤደን ወሬ ልታወራ ፈልጋ ነበረ። እንግዲህ ምንድን ነው አንቺና ኪሩቤል ያላችሁ ብላ ልትጠይቀው ነው እንጂ ልትጠይቃት ማለት ወሬ እንድታወራ ነበረ፣ ግን አልተሳካላትም ማለት ነው። እንግዲህ ጽናትም እዚህ አስባ ተክዛ እየተጨነቀች አባዬ ነዋ ከተማ ካልሄድሽ አላለኝ ምን ያስኮርፈሽ? አሁን እኮ ቆይ አንተም እንዲሄድ እየነገርከኝ ነው ወይ? አዎ ሂጂና አልገባኝም። ቆይ እንዴት ኪራ በዛ ሂዶ ይቀራል አላልኩም ነበረ። ስለዚህ የግድ ነው ሂጂ መሄድ አለብሽ እና እንደዚህ ተነገስተሽ ሂጂ ማለት ምን ማለት ነው? ለማንኛውም ተዘጋጅና ጠዋት እንሄዳለን። አልገባኝ አንተም ትሄዳለህ? አዎ ከተማ የምሄድበት ጉዳይ ያለኝ። ሲገርም መገጣጠሙ ነው። አዎ በዛው የምትኖርበት ቤት ያለው አለ። ከዛ እንግዲህ ዴቦ ይዟት ሊሄድ ነው ማለት ነው። እንግዲህ ኪሩቤልም እንግዲህ ረስቷታል። እዚህ ጋር ደግሞ ይህንን አሁን ቤት የናሁም አባት መጥተው ቁጭ ብለው ምን ነው ቤቱ ጭር ብሏል ሳይለም እንዴ ጽዮን ብለው ሲጠሩ እንግዲህ አለም እያሉ እየተጣሩ ነው ማለት ነው። አለምዬ ብለው እየተጣሩ እያለ ምንድን ነው የቤት የት ሄደው ነው የት ሄዱ? ምሳ እመጣለሁ ብዬ ደውዬላቸዋል ነበር እንዴ ብለው እያሰቡ እያለ እፍ እንደው ምን ሆነው ነው ብለው እያሉ እያለ ስልክ ይደወልላቸዋል ማለት ነው። ከዛ ስልኩን አንስተው hello ናሁሜ አባዬ እንዴት ነህ? ይመስገነው ደህና ነኝ። እኔ የምለው የት ሆነህ ነው? አሁን እኮ ደክሞኝ ከስራ ወደ ቤት ገባው። Hello አባ፣ በኋላ ላይ ብቅ ትላለህ እንዴ? ስራ አንዳንድ ነገር ላማክርህ ነበረ። ደስ ይለኛል፣ ልመጣልህ ነው አሁን። አዎ አባ፣ አሁን ቤት መጣ ነበር ግን ምን ማውራት እንዳለብኝ አላውቅም። ኧረ እንደውም ብትመጣ ጥሩ ነበር ሴቶች ቤት የሉም ብሎ እሺ ና በቃ ከመጡ እኔ መልሼ እደውልልሃለሁ ብሎ እሺ እጠብቅሃለሁ ብለው እሺ ደህና ዋል ተባብለው እያወሩ እያለ እንግዲህ ሴቶቹ ቤት የሉም። የት ሄደው ነው? ቆይ የት ሄደች ይባላል ብለው እያወሩ እያለ መልሰው ደግሞ ስልክ ይደውላሉ ማለት ነው። Hello አለምዬ የት ሄደሽ ነው? እኔማ ያው እኮ ቤት ገባሁ። ምን ማለት ነው መጣሁ? አይ እንግዲህ ና ብለሽኝ ብለው ስልክ ደውለው እንግዲህ እያወሩ እሺ ጦሩ እጠብቃለሁ ብለው እጠብቃለሁ እሺ ብለው እንግዲህ ቆይ ምንድን ነው እሱ አለምዬ የማይሆን ባህሪ ከየትም ከየትም ነው የምታመጣው። በነገራችን ላይ የናሁም አባት በጣም ምርጥ አባትና ምርጥ አማት ናቸው ለምሮም። እናቴ አለምዬ ግን በጣም መጥፎ አማት ነው። ፈጣሪ ከእንደ አለምዬ አይነቷ አማት ፈጣሪ ይጠብቀን። ጥሩ አማት እንደ ናሁም አባት አማት ለሁላችንም ይስጠን። አሜን በሉ ቤተሰቦችዬ። እና የጽናት አባት ደግሞ እንግዲህ ልጄ እኔ እኮ ምንም አልሆንም፣ አገሬ ነው ያለሁት፣ ለእኔ አታስቢ፣ ባይሆን የሄድሽበትን የደረስሽበትን አሳውቂኝ። ጽናት በጣም እየተጨነቀች ነው። እሺ ጽናት ተዘጋጀሽ? ልመርቃችሁ፣ መንገዳችሁ ሰላም ይሁን፣ ሰላም ያድርሳችሁ፣ ሰላም ግቡልኝ፣ እግዚአብሔር ከእናንተ ጋር ይሁን። በቃ ሄዱ፣ ላትቀሩ፣ እኔን ሆዴን አታባቡኝ ብለው የጽናት አባት በጣም ነው የሚያሳዝኑት። አይ ልጄ መጨረሻችን እኮ አይደለም እንገናኛለን። እሺ እሺ ብለው ዴብም ጉልበቱን ሳሙ፣ ጽናትን ጉልበታቸውን ሳሙና ያው እንግዲህ ሊሰነባበት ነው። የጽናት አባትን በጣም ደስ ይላሉ። ጽናትን በጣም ከፍቷታል። እንግዲህ ከጽናት ከልጃቸው ጋር ለምደው ያው እንግዲህ ትታቸው ልትሄድ ስለሆነ በጣም አስበውና ተጨንቀዋል። እንግዲህ የኪራ ነገር ስለሆነባት እንግዲህ ተነስታ ሄዳለች። እንግዲህ በኪራም ተረስታለች ጽናት። እንግዲህ ኪራም እንግዲህ በሰላም ጽናትን ለማስታወስ እንዲሞክር ተስፋ እናደርጋለን። ጽናትዬ በጣም ትጎዳለች። እንግዲህ ምን ይደረግ። እዚህ ጋር ደግሞ ሰኒና ወይ እህቴ በጣም እየተጎዳሽ እኮ ነው፣ ጀምራል ያሉም ስራ እኮ ረግፍ አድርገሽ ሰዎች እያለች እየተጨነቀች ነው። ጽናት ማነው ሰኒ ማለት ነው ከእህቷ ጋር እኔ ሰሞኑን ልክ አይደለሁም ብላ እያለቻት እኔ ምንም የማድረግ ሞራል የለኝም እያለች ነው። እሷም ደግሞ እህትየዋም ሰኒም ደግሞ ራስሽ ላይ ቆልፈሽ እየዋልሽ እንዴት ሰላም ትሆኛለሽ? በቃ ነይ እንውጣና ዘና ዘና ብለን እንመለስ እያለቻት ነው። ከዛ እሷ ደግሞ የት ነው የሚሄደው? አንቺ ወጣ ወጣ በይ እንጂ እኛ የምንሄድበት አናጣም። ቆይ ግን ለምንድን ነው ካፌ ላካፌ ነው ወይ የምንሄደው ስትላት፣ እንደውም ምሩ ጋር ለምን አንሄድም አሞታን እያልሽ አልነበረም ወይ ብላ ትላታለች። ወይ ሰኒ ጭራሽ እዛ አንሄድም። ለምን? ምክንያቱም እያወቅሽ አትጠይቂኝ። ቆይ የሚፈራሽን ሰው እኮ እንዳይፈራሽ የምታረጊው ቀርበሽ ነው ርቀሽ እያለቻት ነው። ሲጀመር ስለኔ ያወቁም አላወቁም እንደዛ ማትፈይ እህቴ፣ እኔ ከሰዎች ጋር ስትስቂና ስታወሪ ማህበራዊ ኑሮ ስትኖሪ ነው የምፈልገው። እሷ ራኬብማ ድሮ ቀረች ብላ ስትላት፣ አሁን ሰኒዬ ከሰው ለምን እንደራኩኝ ከአንቺ በላይ የሚረዳኝ ሰው አለ አልመሰለኝም እህቴ። በዚህ ነገር ላይ መቼም ተስፋ አልቆርጥም። የተሻሉ ሰዎች እንዳሉ አሳይሻለሁ። አሁን ተነሽ ምሩን ጠይቃትም አንቺ ሂጂ ስሞትልሽ ስትላት፣ ምናልሽ ሁለተኛ እንደዚህ ስትይ እንዳልሰማ አንድ የምኖርበትን ተስፋ ተጨልሚብኝ ነው ወይ? እንደዛ ማለት አይደለም። በቃ ሁለተኛ ስሞትልሽ እንዳትይኝ እሺ በቃ ስወድሽ እህቴ ትላታለች። እና ከዛ በኋላ እሺ ግን አንቆይም፣ እሺ በቃ ልብስ ቀይሬ ልምጣ ብላት እንግዲህ ልብስ ቀያይረው ወደ ምሮ ቤት ሊያቀኑ ነው ማለት ነው። እንግዲህ የሰኒትም ብቻዋን ስትውል እየደበራት ስለሆነ ሰኒ ይዛት ወጣ ወጣ ለማለት እየሞከረች ነው ማለት ነው። እንግዲህ ጽናትም ከአባቷ ጋር ተሰነባበተች። አባቷን በጣም ያሳዝናሉ። ስለዚህ ጽናትም ዞር እያለች አባቷን እያየች መንገዷን ቀጠለች ማለት ነው። እየዞረች ቸው እያለች መንገዷን ቀጠለች። እንግዲህ አባቷን በጣም ያሳዝናሉ። በነገራችን ላይ ጽናት አባቷን ተሰናብታ ስትል እኔ ራሱን በየመጣ እውነት በጣም ነው የሚያሳዝኑት። እና ዞር እያለች ያው እየተሰናበተች ከዴብ ጋር ትሄዳለች ማለት ነው። እንግዲህ ያው የሚገርም ነው። በዚህ ዘመን እንደዚህ አይነት አፋር ሰው አለ ማለት ነው እያለ ኪሩቤልም ኤደንን በጣም አትኩሮ ስለሚያይ ቆይ ስላይ የነፈር ሰው አመጣጥ እያየን ነበረ ብላ ሌናም እያወራች እያለን አሁን ተነስታ ሄደች። አሁን ለማውራት ማውራት አይመችም መሰለኝ፣ በኋላ ብቻችንን እናውራ ብላ ኪያም ኪያ ምንድነው ችግር አለ ወይ አለ። አንተ ደግሞ ምንድን ነው አንተ እኔ ለጦርነት አትፈልገኝ ምን ችግር ነው ብሎ ሲል ከዛ ይቺ ኢደን የምትባል ደግሞ ወጥ ቤት መታ ተገትራ እጇን እያሻሸች እንዴ ቆየ ሰውዬ ምን አድርጊ ነው የሚለኝ ትላለች። ራሷ ፍቅር ይዟት ለምንድን ነው እሷን ፍቅር ስለያዛት እሱ ያው በነገራችን ከዚህ በፊት የወደድኩት ኪራ የነበረ ጭራሽ እሱማ እንደዚህ በፍጹም አይሆንም፣ እንደዚህ አይነት ስብዕና ያለው አልመሰለኝም ነበር። አምላኬ ሆይ ምናልባት ከገባሁበት የስህተት ፍቅር ልታወጣኝ እየሞከርህ ይሆናል ብላ ስታስብና ስትጨነቅ፣ እሺ አጅሪት ወደ ምሽግሽ ገባሽ ማለትማ ከቅርብ ወዲህ ጀምሮ ከዚህ ወጥ ቤት እየመጣሽ መገተር ጀመርሽ ስለጀመርሽ ነው ትላታለች። ምን ነው እኔ የምልሽ የዱዬ እንደው ኪራ አይና በዛብሽ ጽናት መስለሽ ይሆን እንደው በያኝ ይሻለኝ ነበረ ብላ ትላታለች። አይ እንደው እሱማ እኮ ሰው ለምን አየኸኝ አይባልም፣ ግን እንደው ጽናት ብትመጣ ምን ትላለች ብዬ እኮ ነው። እንግዲህ ነገሩን ምንም እንደዚህ አይ በቃ ሊና ከዚህ በላይ እዚህ ቆይቼ ራሴ ማስጨነቅ አልፈልግም በቸው ብላ ስትሄድ ነው እንግዲህ ሌላም ደግሞ ከኔ መውረድ ከሱ የሚወርድለት። ቆይ ምንድን ነው ይህች ልጅ የምታወራው? አማርኛ ነው የሆነ አረበኛም ቅልቅልም አለው። የሆነ ቤት በኩል ነው የሚገባኝ። ግን አንዲት ፍንጭ እንኳ አትሰጠኝም፣ ትንሽ እንኳ አትሰጠኝም። ትንሽ ያችን ፊት ይዤ እንኳን አስፋፋው ነበር ብላ እንግዲህ ሊና እየተበጠረቀች ነው ማለት ነው። ትንሽዬ እንኳ ፍንጭ ብታሳየኝ አስፍቻ ወራው ነበር እያለች ነው። ግን እሷ ልታሳያት አልቻለችም። እንግዲህ ነገሩን ሁሉ እየፈለፈለች ነው ሊና እውነቱን ለማውጣት። እንግዲህ ለማንኛውም ቤተሰቦች እየሁላችሁም like እና share subscribe እያረጋችሁ አበረታቱኝ። በሚቀጥለው ምዕራፍ እስከምንመለስ ድረስ ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። ፈጣሪ አምላክ ሀገራችንን ሰላም ያደርግልን፣ ማሯን ገነት ዳሯን እሳት ያደርግልን፣ እኛን በያለንበት ይጠብቀን፣ በስደት ያለነውንም በሰላም ለሀገራችን ምድር ያብቃን፣ ወጥቶ ከመቅረት ፈጣሪ ይሰውረን። ሁላችንን በያለንበት ሰላምና ፍቅርን አንድነትን ያድለን። ስለነበረን ቆይታ ከልብ እናመሰግናለን። የምወዳችሁና የማከብራችሁ ውድ ቤተሰቦች ሁላችሁም like ና share subscribe እያደረጋችሁ አበረታቱ። Like ና share subscribe ማድረግ አይከፈልበትም። ሁላችሁም like ና share subscribe እያደረጋችሁ እንድታበረታቱኝ እፈልጋለሁ። በተለይ በስደት ያላችሁ የማዳም ቅመሞች፣ እንደኔ ስደተኛ የሆናችሁ እህቶቼ ፈጣሪ አምላክ በያላችሁበት ሰላማችሁን ብዝትና ትርፍርፍ ያደርግልኝ። ያሰባችሁትን ሁሉ ፈጣሪ ያሳካላችሁ። ሁላችንንም በስደት ያለነውን ከምንወዳቸው ከቤተሰቦቻችን ጋር በሰላም ያገናኝን። ቤተሰቦቻችንን ፈጣሪ አምላክ በሰላም ወጥቶ በሰላም እንዲገቡ ያደርግልን እና ስለነበረን ቆይታ ከልብ እናመሰግናለን። Bye bye። መልካም ጊዜ፣ መልካም ቆይታ የምወዳችሁ።